አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ፈሪሄቱ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። አላህ ሀገራችን ሰላም ያድርግልን። አላህ ወጥቶ ከመቅረት ይጠብቀን። ዛሬ ይዤላችሁ የመጣሁት ሁለት ነገር ነው። አንደኛ በየመን ለሚሄዱ እህቶች ኢቃማ እናመጣለን ብለው በየመን ለሚሄዱ እህቶች፣ ሁለተኛው ደግሞ እንግዲህ በሚዲያ አንዲት ሴትዮ ኒቃብ ለብሳ ሂጃብ ለብሳ ፖሊስ ሲደበድባት ስለነበረችው ሴትዮ ነው። እንግዲህ ይቺ ሴትዮ በኒቃቡና በሂጃቡ ውስጥ ተደብቃ ምን እንደምትሰራ መረጃው ተጣርቶ ተገኝቷል ማለት ነው። ይቺ ሴትዮ እንግዲህ በተደጋጋሚ በኒቃብና በሂጃብ ውስጥ ሆና ስትሰርቅ ተይዛለች ማለት ነው፣ ፖሊስ ባጣራው መሰረት። እና ግማሾቹ ለምን እንደዛ አድርጎ ፖሊስ ደበደባት፣ ለምን እንደዛ ሆነች እያሉ ይጮሃሉ። ግማሾቹ ደግሞ ደግ እሰይ ደግ አድርጓታል የሚሉ። ይህ ነገር በጣም የሚያስጠላው ነገር ለኒቃብ ለባሽ እህቶች እንደዛውም ደግሞ ለምንለብሰው በጣም ከባድ ነገር ነው። ምክንያቱም በዚህ በቆሻሻ ስራ ላይ ማንኛውም ሰው እንዲጠረጥር የሚያደርግ ስራ ነው የሰራችው። ምክንያቱም አሁን ላይ እንደዚህ ኒቃብ ለብሳ በሂጃብ ውስጥ ተደብቃ ቆሻሻ ስራ ነው የሰራችው ሴትዮ ማለት ነው። ንጹህ እህቶች ኒቃብ ለብሰን ስንሄድ ስንጓዝ ሌላውም ደግሞ እንዲሻከከንና እነዚህ እኮ የሌባ መደበቂያ ናቸው እንዲሉን ነው ያደረገችው ሴትዮ ማለት ነው። ያኔ መምታቱ ተገቢ ነው ማለትም ሳይሆን በሰዓቱ ይሄ ፖሊስ በድጋሚ ስትሰርቅ ተደጋጋሚ ስትሰርቅ ሲያገኛት ስሜታዊ የሆነና ይመታታል ማለት ነው። በእርግጥ ሴት ልጅ ናት፣ ተገቢ አይደለም። ቸግሯት ሊሆን ይችላል። እንግዲህ የእሷን ችግር አላህ ነው የሚያውቀው። ግን ሌብነትን ማበረታታት የለብንም። ቢቸግራትም ጤና ከሆነች ጉልበት ካላት ሰው ቤትም ሰርታ ቢሆን ሌላም ነገር ሰርታ ቢሆን ለምናም ቢሆን መብላት እንጂ ሌብነት አጸያፊ ስራ ነው። የሰው ሀቅ ከባድ ነው። በዛውም ላይ ደግሞ ይህች ሴትዮ የሌላ ሃይማኖት ተከታይ ናት። ሙስሊሞችን የሚያንቋሽም ስራ ነው የሰራችው። ብቻ እንግዲህ ከባድ ነው። ያው ግን አሁን ላይ በሚዲያው ስለ እሷ ብዙ ነገር ይባላል። እንደኔ እንደኔ ጥፋተኛ ናት እሷ። ጥፋተኛነቷን በሂጃብ ውስጥ ተደብቃ ነገ ኒቃብ ለብሰን እኛ ሂጃብ ለብሰን ስንሄድ በሌብነት እንድንጠረጠርና ያ ሂጃቡና ኒቃቡ የሌቦች መደበቂያ ተብሎ እንዲጠረጠር አድርጋለች ሴትዮ። ሌላኛው እንደገና ደግሞ በየመን ለምትመለሱ እህቶች ኢቃማ ለማምጣት አሁን ላይ አንዳንድ እህቶች እንደዛውም ወንድሞቻችን በየመን ኢቃማ ለማውጣት ሀገር ገብተው እንደገና ተመልሰው ሳውዲ ለመምጣት እያሉ ህይወታቸውን እያጡ ነው ማለት ነው። እንግዲህ አንዲት እህታችን ይቺ አሁን ላይ የለጠፍኳት እህታችን በየመን ኢቃማ ለማምጣት ብላ ከሳውዲ ተነስታ ወደ ኢትዮጵያ ለመሄድ ወሰነች። ከሄደችም በኋላ ይቺ እህታችን እንግዲህ ድምጧ ጠፋ ማለት ነው። ደላሎቹ መጨረሻ ላይ ደግሞ ሞታለች ብለው ለቤተሰብ አረዱ። ምንም መረጃ የላቸውም፣ ቪዲዮም የለም፣ ፎቶም የለም። ይቺ ልጅ መረጃ ስጡን የሞተችበት ወይ ቪዲዮ ልካ ቀርጻችሁ ላኩልን ወይ ፎቶ አንስታችሁ ላኩልን ሲባሉ ዝም ነው ያሉት ማለት ነው። እና እናትና አባቷ ላይ አሁን በሀሳብ በጭንቀት በቃ ሞታለች ወይስ አለች እያሉ ያው በሀዘን ላይ ናቸው፣ በጭንቀት ላይ ናቸው። ቤተሰብ፣ ዘመዱ፣ ጓደኛው፣ እህት ወንድሙ ማለት ነው። እና እህት ወንድሞቼ አንድ ነገር ስናስብ ጥሩ ነገር እንዳለ ሁሉ መጥፎ ነገርን ማሰብ አለብን። በተለይ ከሳውዲ ተነስቶ ወደ ኢትዮጵያ ለመሄድ ከባድ ነው። ምክንያቱም መንገዱ አሁን ላይ አንዳንድ ሀገር ላይ ምንድን ነው ከዚህ ሀገር ፖለቲከኛም ሆነ የሆነ ሌላ ነገር በህገ ወጥ መንገድ ይወጣል ብለው ስለሚያስቡ አንዳንድ ጊዜ መንገዱ ጠበቅ ሊል ይችላል እና በዚህ አጋጣሚ በጥይት መመታት አለ፣ መድከም አለ፣ በስራ የደከመ ጉልበት፣ የዛለ ጉልበት፣ ልባችን በሽተኛ ነው። ከታች ከላይ ብለን የምንሰራበት ደክመናል።
እና አቋርጠን ሄደን ገና ወረቀት እናመጣለን፣ ወረቀት አምጥተን ገና እንኖራለን ብለን ህይወታችን አደጋ ላይ አንጣል። ሴቶችም ሆነ ወንዶችም አላህ የወሰነንን ሰርተን በዚያው ቀጥታውን ብንሄድ ይሻላል። ከዚህ ሀገር እኮ ሄደን ሌላ ሀገር መሄድ ይቻላል። ዋናው ጤና ነው። ጤና ከሆን ርዚቃችን ባላህ እጅ ነው እና ዝም ብለን ተነስተን ሰበቡን ሳናደርስ መንገድ ላይ መድከም አለ። መንገድ ላይ ስንደክም ደግሞ ከባድ ነው። መንገድ ላይ ጥለው እንሄዳሉ። በዛን ሰዓት ያው ከባድ ነው እና እህት ወንድሞቼ እያገናዘብን አርቀን እያሰብን ለቤተሰቦቻችንም እያሰብን፣ ልጅም ያለው ይኖራል፣ ሚስትም ባልም ያለው ይኖራልና እያሰብን ነገ ምን ይገጥመናል ብለን እዚህ ሀገር ላይ ነሲብ እስካለ ድረስ ወረቀቱ ኖረም አልኖረም እየሰራን ነው። 10 አመት፣ 11 አመት፣ 13 እስከ 20 አመት የሚኖር አሉ ያለ ወረቀት። እና ግዴታ ወረቀት ብለን ጉልበታችንንም ህይወታችንንም ገንዘባችንንም ሁሉም ነገር አፍሰን በከንቱ ይች ልጅ እንግዲህ ትሞት ትኑር የሚታወቅ ነገር የለም። ቤተሰቦቿንም ሳታይ ነው የቀረችው። ቤተሰቦቿን በጭንቅ ነው ያሉት። እሷም እንግዲህ ምን ሁኔታ ላይ እንዳለች ገና አምጥቼ ወረቀቴን ቤተሰቦች ልጄን አይቼ ብላ አስባ ሀሳቧ እንግዲህ እንዳሰበችው ሳይሆን ይኸው ድምጿ ጠፍቷል ማለት ነው። ለቤተሰቦቿ ሲል ደግሞ አላህ ድምጿን ያሰማላቸው፣ አላህ በህይወት ያኖርላቸው፣ እሷንም አላህ በህይወት ያኖራት። እኛ ብዙ እናልማለን፣ ብዙ እናስባለን፣ ግን ሁሉም ነገር ከንቱ ነው። ሁሉንም ነገር ትተነው ነው የምንሄደው። ዱንያ አጥምዳናለች። ዱንያ በጣም በጣም በቃ እሷን እንድናፈቅር በእሷ ተጠምደን ትስስር እንድንል ታስረናል ማለት ነው። እና አላህ መጨረሻችንን ያሳምርልን። ለሁላችንም አላህ መልካሙን ነገር ይወፍቀን። Like share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካምነት ራስ ነው፣ አይከፈልበትም። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ በያለንበት አላህ ይጠብቀን። ከስደት አውጥቶ ሀገራችንን ሰላም አድርጎ በሀገራችን ላይ ቤተሰቦቻችን ጋር ጓደኞቻችን ጋር የሀገራችን አየር እየተነፈስን የምንኖር ሰብሰብ ብለን በደስታ በፍቅር የምንኖር አላህ ያድርገን። በያለንበት አላህ ይጠብቀን። ወጥቶ ከመቅረትም አላህ ይጠብቀን። ከመጥፎ ስራም አላህ ያርቀን። በመልካም ስራ ላይ የምንበረታ አላህ ያድርገን። ወሰላሙ አሌይኩም ወራህመቱላሂ ወበረከቱ። Like share አትርሱ። መልካምነት ለራስ ነው።